አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁ የመለከት የዩቲዩብ ቻናል ተከታታዮች፣ ይህ ልዩ የሕማማት ሰሞን መርሃ ግብራችን ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ዛሬ እኔና ወንድሞቼ አብረን የጌታችን የመድኃኒታችን ኢየሱስ ክርስቶስን መከራ የተቀበለበትን ሳምንት ምክንያት በማድረግ ትላንትና በነቢያት፣ ዛሬ በሱ በጌታችን ታሪክ፣ እንዲሁም ደግሞ አሁን ደግሞ በእያንዳንዳችን አማኝ ላይ ያለውን ፋይዳ ጠቀሜታ አስመልክቶ እንወያያለን። ለውይይታችን መነሻ እንዲሆን አንድ የመጽሐፍ ቅዱስ ክፍል አነባለሁ። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 እስከ 6። የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ሥር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነው። በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛም እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንንም በደል በእርሱ ላይ አኖረ። ስለ ቃሉ የእግዚአብሔር ስም ለዘላለም የተባረከ ይሁን።
አሜን።
በመጽሐፍ ቅዱስ ከተጠቀሱ የጌታችን የመድኃኒታችን ኢየሱስ ክርስቶስ ወይ የመሲሁን መከራ፣ የመከራውን ምክንያት ደግሞ መከራው ደግሞ በሰው ሕይወት ላይ ስላስመጣው ስላስከተለው ውጤት ወይ ደግሞ ፋይዳ ከተጠቀሱባቸው የመጽሐፍ ቅዱስ ክፍል መካከል ነው። እንግዲህ እንደምታውቁት በሁሉም የክርስቲያን ማህበረሰብ ይሄ ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ የተቀበለበት፣ ዋጋ የከፈለበት፣ ያንን ዋጋ ምክንያት በማድረግ ደግሞ አማኞች ተሰብስበው ይህንን ብድራትና ዋጋ ከፍ እያደረጉ የሚነጋገሩበት ታላቅ ታሪካዊም ደግሞ ሕያው የሆነ አሁንም እየሰራ ያለ እውነት የሚዘከርበት ሳምንት ነው እና ስለዚህ ሳምንት ነው የምንወያየው። እንግዲህ ወደዚህ አሁን በምናነሳው ታሪክ ከማንሳታችን በፊት በቅዱሳት መጻሕፍት መሲሁን አስመልክቶ መሲሁ መከራ እንደሚቀበል ዋጋ እንደሚከፍል አስመልክቶ ስለተጠቀሱት አንዳንድ ክፍሎች በማንሳት ይህን ክፍል ብንወያይ መልካም ነውና ከወንድሞች ጋራ መሲሁ ወይ ደግሞ ክርስቶስ ወይም ኢየሱስ ክርስቶስ መከራ ከመቀበሉ በፊት በቅዱሳት ነቢያት መጻሕፍት ውስጥ ስለ እርሱ የተነገረ የትንቢት ክፍሎች ምን ይላሉ የሚሉትን እንዳሰሳለን። እንግዲህ ይህንን ውይይት ከወንድሜ ከአቤኔዘር፣ ከወንድሜ ሙሴና ከወንድሜ አበበ ጋር ሆነን ነው የምናስተላልፍላችሁ። እንግዲህ ወንድማችን አቤኔዘር ይጀምርና የቅዱሳት ነቢያት መጻሕፍት፣ የብሉይ ኪዳን መጻሕፍት መሲሁ መከራ እንደሚቀበል አስቀድሞ የተነገሩት ነገር ምን አለ ከሚለው እንጀምራለን።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ የጌታ ኢየሱስን የሕማማት ሳምንት መታሰቢያ ነው እያየን ያለ ነው። እንግዲህ የጌታን ጸዋትወ መከራ ስናስብ ቀጥታ የምናስበው ከመዳናችን ጋር ቁርኝት ያለው ማንነጣጥለው ነገር ነው ማለት ነው፣ ከሰው ልጅ መዳን ጋር። ይህንን ደግሞ መሲሁ ሊታመም እንዳለ መከራ ሊቀበል እንዳለ የምናየው ገና የነቢየ እግዚአብሔር የኢሳይያስን የሙሴን የዘፍጥረት መጽሐፍ ምዕራፍ 3 ስናነብ የምናገኘው ነው ማለት ነው። ይህንንም እግዚአብሔር ገና የሰው ልጅ ከውድቀት በኋላ የሰጠውን ተስፋ ስናይ ከሴቲቱ የሚወለደው ልጅ እሱ የእባቡን ራስ እንደሚቀጠቅጥ ሲናገር በዛው ትይዩ ደግሞ እባቡ ሰኮና ነካሽ እንደሆነ ተነግሯል። ያ ማለት ከሴቲቱ የሚወለደው ወንዱ ልጅ መከራ እንደሚያገኘው ቀድሞ ተነግሯል ማለት ነው። በዚያ የመከራ ትግል ውስጥ እንደሚያልፍ ቀድሞ እግዚአብሔር ተናግሯል ማለት ነው። ስለዚህ ነቢያት በዚህ መሰረት ላይ ነው የሚቆሙት ማለት ነው። ራሱ እግዚአብሔር የሰው ልጅን ሲያድን፣ የሰው ልጅን ሲቤዥ፣ የሰው ልጅን አሁን ከገባበት የኃጢአት አረንቋ ሲያወጣው መንገዱ ራሱ የመከራ መንገድ፣ የሕማም መንገድ፣ የመስቀል መንገድ እንደሆነ አስቀድሞ ራሱ እግዚአብሔር ነው የተናገረው ማለት ነው። መንገዱን ያሳየው ራሱ ነቢያት በዚህ መሰረት ላይ ቆመው እግዚአብሔር በተናገረው ላይ ቆመው ነው የጀመሩት ማለት ነው። እጅግ በጣም የሚደንቀውም ነገር ይሄ ነው ማለት እግዚአብሔር እንዴት ይህንን የስቅየት መንገድ መረጠ? እግዚአብሔር ራሱ እንዴት ይህን የመከራ መንገድ መረጠ ስንል በኋላ ላይ አሁናዊ ነገሩን ስናነሳ እናየዋለን። ራሱ የሞኝነት መንገድ ነው፣ የመሰናከያ መንገድ ነው። እንደ ሰው ሐሳብ የሚሆን አይነት መንገድ አይደለም እና አሸናፊው ድልነሺው የእግዚአብሔር ልጅ የሆነው በአለቆች፣ በስልጣናት፣ በኃይላት፣ በአጋዕዝት ሁሉ ላይ ስልጣን ያለው ያ ጌታ እርሱ መከራ ተቀባይ፣ እርሱ በስቅየት መንገድ የሚያልፍ፣ እርሱ ታማሚ፣ ቅድም እንዳነሳው እርሱ ታማሚ ይወደድ ዘንድ ምንም አይነት ደም ግባት የሌለው መሆኑን ነቢያት ይህንን በእግዚአብሔር ትንቢታዊ ቃል ላይ ራሱ እግዚአብሔር ትንቢት በተናገረው ቃል ላይ ቆመው ወይም ራሱ እግዚአብሔር ባሳየው መንገድ ላይ ቆመው የተናገሩት ነው ማለት ነው። እና እግዚአብሔር ይህንን በጽኑ በነቢያት ሕይወት ውስጥ ፍንትው አድርጎ መንገዱን አጉልቶ እንዳሳየ እናያለን።
እግዚአብሔር የተባረከ ይሁን።
አሜን።
የቅዱሳት መጻሕፍት ትምህርቶች ሁሉ ማዕከል የናዝሬቱ ኢየሱስ ነው ወይም መሲሁ ነው። መጽሐፍ ሲናገር መጻሕፍት ሁሉ ስለ እኔ የሚመሰክሩ ናቸው ብሎ ተናግሯል። እናንተ በመጻሕፍት የዘላለም ሕይወት ያላችሁ ይመስላችኋል፣ እነሱን ትመረምራላችሁ፣ እነሱ ስለ እኔ የሚመሰክሩ ናቸው። ሕይወት እንዲሆንላችሁ እንዲበዛላችሁ ወደ እኔ ግን ልትመጡ አትወዱ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ ይህንን ሐሳብ ይናገራል። የብሉይ ኪዳን ሁሉ የሚያወሩት፣ የብሉይ ኪዳን ቅዱሳት መጻሕፍት ሁሉ የሚያወሩት ስለ አንዱ የእግዚአብሔር መድኃኒት ነው። ሰዎች ስለፈጠሩት መድኃኒት ሳይሆን ስለ አንዱ መድኃኒት ነው። እንግዲህ ወንድማችን የመጀመሪያውን የእግዚአብሔር የተስፋ ቃል መሰረት በማድረግ የመጀመሪያው የሚወለዳል የተባለው መሲህ በእባቡና በወንዱ ልጅ ምሳሌነት መከራ እንዳለበት ምልክት ያለበትን የቅዱሳት መጽሐፍት ክፍልን አንስተዋል። እንግዲህ ይህንን ክፍል በምልአትና በስፋት ማየት ስለሚገባን ወንድማችን አቤ ደግሞ ሌሎች ቅዱሳት መጽሐፍትን መሰረት በማድረግ መሲሁ በብሉይ ኪዳን ምን አይነት መከራ ይቀበላል በማለት እንደተናገሩ እንካፈላለን።
የእግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። እስካሁን ድረስ ወንድሞቼ በተናገሩት ርዕሰ ጉዳይ ላይ ጌታችን ኢየሱስ ክርስቶስ ለሰው ልጆች ብሎ የታመመበትን በሰዎች በራሳቸው በእጆቹ በፈጠራቸው ፍጡራን ሕመም የተቀበለበትን ቅዱሳት መጻሕፍት ከብዙ ዘመናት በፊት ስለ እርሱ ብዙ ተናግረዋል። ሕማም ሰው እንደሆነ ቅድም መጀመሪያ ላይ ያነበብነው ነቢያት ኢሳይያስ የተናገረው ክፍል አለ። ደግሞ እንደ ነቢይ ደግሞ ዳዊት በመዝሙሩ ላይ ኢየሱስ ክርስቶስ በመስቀል ላይ ለሚደርስበት መከራ የተናገራቸው ትንቢቶች አሉ። በተለይ በዮሐንስ ወንጌል ምዕራፍ 19 ላይ በዚህ በዕለተ ዓርብ የሆነውን ክንዋኔ በአብዛኛው ከዳዊት ትንቢት ጋር አያይዞ ዮሐንስ ይናገራል። ለምሳሌ የዳዊት መዝሙር ምዕራፍ 21 በቅንፍ 22 ማለት ነው ቁጥር 16 እና 18ን ብናይ ብዙ ውሾች ከበውኛልና የክፋተኞች ጉባኤ ያዘኝ፣ እጆቼንና እግሮቼን ቸነከሩኝ ይላል።
እንግዲህ ጌታችን ኢየሱስ በተለይ በፈጣን ሁኔታ የሚናገረው ማርቆስ በካህናት ሸንጎ እንደሚቀርብ እንደሚያዝ አስቀድሞ ይነግራቸው ነበር ለደቀ መዛሙርቱ። ብዙ ነገር ኢየሱስ ክርስቶስ በስጋ በነበረበት ወራት ደቀ መዛሙርቱ መንፈስ ቅዱስ ከመውረዱ በፊት ወይም ከትንሣኤ በፊት ብዙ ነገር አይገባቸውም ነበር። የመጽሐፍት ነገር እንኳን እየተነገራቸው እጃቸው ላይ ያለው አያስተውሉም ነበር። ብዙውን ነገር ከትንሣኤ በኋላ ነው ተገነዘቡት እያሉ መጽሐፍት የሚያስረዱን። ግን አስቀድሞ በሽማግሌዎች እጅ እንደሚጣል፣ በካህናት አለቆች እጅ አሳልፈው እንደሚሰጡት፣ በእሱ ላይ እንደሚመከር ነግሯቸው ነበር። ብዙ ጊዜ ሲጽፉ ይህንን ከትንሣኤ በኋላ ነው የተረዱት ይሉናል ቅዱሳት መጽሐፍት። እና በዚህ በመዝሙረ ዳዊት ላይ እንደ ነቢይ ዳዊት የተናገረው ነገር ግልጽ ነገር ነው። እነዚህ የከበቡትና የያዙት ጉባኤዎች ናቸው፣ ስብስቦች ናቸው፣ ማህበር ናቸው፣ የሆነ ቡድን ናቸው። ስለዚህ ይዘው ምንድን ነው ያደረጉት? እጄን እግሬን ቸነከሩኝ ነው ያለው። እነዚህ ቅንዋት የሚባሉት ችንካሮች ኢየሱስ ክርስቶስን በመስቀል ላይ ተንጠልጥሎ እንዲቀር ማድረግ የሚችሉ ኃይል ስላላቸው አልነበረም። በፈቃዱ ግን የሰው ልጆችን ከመውደዱ የተነሳ እነዚህ በሰው ዓይን ሲታዩ አነስተኛ የሚመስሉ ግን ኢየሱስ ክርስቶስን ለሞት የሚዳርጉ ችንካሮች ናቸው እና እጁም እግሮቹም እንደተቸነከሩ አድርጎ ዳዊት የተናገረው በጌታችን በኢየሱስ ክርስቶስ ሕማማት ወይ ደግሞ የመስቀል መከራ ስቃይ ላይ የተፈጸመ ትንቢት ነው። ከዚያም ዝቅ ብሎ አጥንቶቼ ሁሉ ተቆጠሩ፣ ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ የሚለው በዕለተ ዓርብ ያ ሁሉ መከራ በሚፈስበት ወቅት ወታደሮቹ ሳይቀር ወጥ በሆነ ቀሚስ ላይ በዕጣ እንዲወስዱት ቀደው እንዳይከፋፈሉት ያ ድንገተኛ የሆነ ተግባር ወይም ድርጊት አልነበረም። አስቀድሞ በቅዱሳት መጻሕፍት ወይ ደግሞ በነቢያት የተነገረ ትንቢት ነው ማለት ነው እና ከዚህ ክፍል በዕለተ ዓርብ የተፈጸሙትን በሕማማቱ ላይ የምናያቸውን ሁኔታዎች አስቀድሞ እግዚአብሔር በመንፈስ ቅዱስ አማካኝነት በቅዱሳት መጻሕፍት የተናገረው ነውና በዚያ በዮሐንስ ወንጌል ምዕራፍ 19 የምናየው ታሪክ በሙሉ የቅዱሳት መጻሕፍት ትንቢት ፍጻሜ ያገኝ ዘንድ ይሄ ሆነ የሚባል ሀሳብን ነው የምናየው ማለት ነው እና በመዝሙራትና በነቢያት የተነገረውን ነገር ከመከራው ከችግሩ ጽናት የተነሳ እነዛ የኤማሁስ መንገደኞች እንኳን ማስተዋል አልቻሉም ነበር እና ረስተው ነበር። ከዛ በፊት ብዙ ነግሯቸዋል። ግን እንደገና ያንን የቅዱሳት መጽሐፍት ትንቢት እያነሳ እሱ የነገራቸውን ነገር እያነሳ ሲያስታውሳቸው ነው ውስጣቸው ይቃጠልባቸው የነበረው እና በተለይ በዚህ በምዕራፍ 22 በቅንፍ መዝሙረ ዳዊት ላይ የተነገረው በግልጽ እነዚያን ችንካሮች የኢየሱስ ክርስቶስን ራቁትነት አጥንቶቹ ሁሉ የተቆጠሩት ልብስ ስላለበሰ ነው እና ግርፋቱ፣ እነዚያ ምልክቶች፣ እትራቱ፣ የጅራፉ ሁሉ ነገር እንዲታይ በግልጽ የሆነው በቅዱሳት መጽሐፍት አስቀድሞ ትንቢት በመነገሩ ምክንያት ያ ደግሞ ይፈጸም ዘንድ ነው ኢየሱስ ክርስቶስ ያንን ትንቢት ፈጻሚ ሆኖ በዕለተ ዓርብ ይህንን መከራ የተቀበለው።
የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ የጌታችን የኢየሱስ ክርስቶስን ሕማማት አስመልክቶ በቤተ ክርስቲያናችን የሚነገረውም እኛም የምናምንበት ቀድሞ የተነገረው የአባቶቻችን የተስፋ ቃልና የነቢያት ትንቢት ነው። ወንድሞቼ እንደተናገራችሁት ለምንድን ነው ኢየሱስ ክርስቶስ መከራ የተቀበለው? ለምንድን ነው መቀበል ያስፈለገው ብለን ስንጠይቅ ዘፍጥረት ምዕራፍ 3ን መጀመሪያ ማንሳት ይጠበቅብናል ብዬ አስባለሁኝ። ምክንያቱም ዘፍጥረት ምዕራፍ 3 ቁጥር 15 ላይ የሴቲቱ ዘር የሚል ለአዳምና ለሔዋን የተሰጠው የመጀመሪያ የተስፋ ቃል አለ። ለሴቲቱ የተስፋው ቃል ከመሰጠቱ በፊት ውድቀት አለ። እንግዲህ ከውድቀቱ ተነስቶ ነው የክርስቶስን መከራን፣ ሞቱን፣ ማንነቱን የምናየው። ውድቀትን የሰው ልጅ ውድቀት ካላየን የክርስቶስ መከራ አይገባንም፣ ልንረዳውም አንችልም። ስለዚህ የክርስቶስ ሞት የአዳምና የሔዋን በደል ወይም በእኛ ቤተ ክርስቲያን አስተምሮ ጥንተ አብሶ የምንለው ነው ማለት ነው። ዘፍጥረት ምዕራፍ 3 ላይ ያለው እግዚአብሔር አትብሉ ያላቸውን በመብላታቸው ምክንያት የተፈረደ ፍርድ አለ በሰው ልጆች ሁሉ ማለት ነው። ሌላው የሁለተኛው ነገር እግዚአብሔር ለአባቶቻችን የገባው የተስፋ ቃል አለ። ስውር ሆኖ መከራው ሳይነገር ግን ተስፋው ብቻ እየተነገረ ቆይቶ ያ ተስፋ ግን በምን ሁኔታ እንደሚመጣ የተገለጠው በኋላ በነቢያቶች ነው። ለምሳሌ ከዛ በፊት እግዚአብሔር አብርሃምን ሲጠራው የምድር ነገዶች በዘርህ ይባረካሉ የሚል ተስፋ ገባለት። ስለዚህ የምድር ነገዶች የሚለውን ዘፍጥረት ምዕራፍ 11 ላይ ስንመለከት የሰው ልጆች በቋንቋ፣ በባህል፣ በልዩ ልዩ መንገድ ተበታትነዋል። ከእግዚአብሔር ዓላማ ከእግዚአብሔር እቅድ ወጥተዋል ማለት ነው። ዘፍጥረት ምዕራፍ 12 የሚተረጉምልን ዘፍጥረት ምዕራፍ 11 ነው። ይሄ የተበተነው ማህበረሰብ የተበተነው የሰው ልጅ በክርስቶስ በኩል ወደ አንድ እንደሚመጣ የተስፋ ቃል አለ ማለት ነው። ግን ይሄ ተስፋ ቃል እንዴት ነው የሚፈጸመው የሚለውን አሁንም አባቶቻችን ወይም እነ አብርሃም እነ ይስሐቅ እነ ያዕቆብ ደጋግሞ የሰሙት የምድር ነገዶች በዘርህ ይባረካሉ፣ በዘርህ ይባረካሉ፣ በዘርህ ይባረካሉ የሚለውን ተስፋ ነው እንጂ ጥቅል ያዩት በምን ሁኔታ እንደሚቀበለው የምድር ነገዶች እንደሚባረኩ ግን የተገለጠ ነገር አልነበረም ማለት ነው። ይህን ካየን በሙሴ መጻሕፍትም ዘጸሐፈ ሙሴ ሎቱ ወነቢያትኒ ተነበዩ በእንቲአሁ ይላል ዮሐንስ ወንጌል ምዕራፍ 1 ላይ ሙሴ በሕግ ነቢያትም ስለ እርሱ የጻፉለትን የናዝሬቱ ኢየሱስ ክርስቶስን አግኝተነዋል ይላል። ሙሴ ምን ብሎ ነበረ የጻፈው ብለን ስንል ዘዳግም ምዕራፍ 18:18 ላይ ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ፣ እንደኔ ያለ ነቢይ ያስነሳላችኋል እርሱን ስሙት የሚል የተስፋ ቃልም ሙሴ ተናግሮ ነበር ማለት ነው። ይህንን አሁንም ክርስቶስ መከራ ይቀበላል የሚል በሕጉ በግልጽ የተቀመጠ ነገር በአባቶች የተስፋ ቃልም በግልጽ የተቀመጠ ነገር የለም። ስለዚህ ተስፋው ሽፍን ነበረ ማለት ነው። ማለት በምን አይነት ሁኔታ መልካሙ ተስፋ የምስራቹ እንደሚመጣ ግልጽ አልነበረም። በማን? በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ እንዲሁም ለአዳም ማለት ነው። ለነ ሙሴም በውስጠ ወይራነት ነው የተነገራቸው ለነ ሙሴ። ለምሳሌ እነ ሙሴ ይሄ የመቅደሱን ስርዓት የመስዋዕቱን ስርዓት ሲያቀርቡ ማንን እያመለከቱ ነው? ክርስቶስን እያመለከቱ ነበር የነበረው ማለት ነው። ግን በበግ አድርገው ነው የነገሩን። በበግ ደም፣ በፍየሎች ደም፣ በኮርማዎች ደም፣ በዋኖሶች ደም፣ ደም ኃጢአትን እንደሚያስተሰርይ እግዚአብሔር በሕጉ በኩል እየነገራቸው መጥቷል እንጂ በግልጽ ክርስቶስ መከራ ይቀበላል የሚል በሕጉም ደግሞ አልተጻፈላቸውም። ይሄ ሽፍን ያለው ነገር ግልጥ ያለው መቼ ላይ ነው? ቅድመ ልደተ ክርስቶስ 700 ዓመተ ዓለም ላይ በነቢዩ ኢሳይያስ ቅድም የተነበበው ክፍል ላይ ያ መሲሁ የአባቶቻችን የተስፋ ቃል መከራን እንደሚቀበል በግልጽ ተነገረ ማለት ነው። ምን ብሎ የተናገረው? ስለ ክርስቶስ ሲናገር የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው፣ ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም ምን አላልነውም አላከበርነውም። ይሄ ብቻ አይደለም፣ በእውነት ደዌያችንን ምን አለ ተቀበለ፣ የሕማማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠር ነው። ይሄ ማን ነው? የሴቲቱ ዘር የተባለው በዘርህ የተባለው እንደኔ ያለ ነቢይ ያስነሳልሃል የተባለው ያ የተስፋ ደዌያችንን እንደሚሸከም መከራችንን እንደሚቀበል አሁን በነቢዩ ኢሳይያስ አማካኝነት ግልጽ የሆነ ነገር አስቀመጠ ማለት ነው። እንዲሁ ዝም ብሎ ባርኮት እንደሌለ፣ እንዲሁ ዝም ብሎ በረከት እንደሌለ፣ የምድር ነገዶች በዘርህ ይባረካሉ የሚለው ያለ ዋጋ እንዳልሆነ ነቢዩ ኢሳይያስ አስቀመጠው። በእውነት ደዌያችንን ተቀበለ ሕማማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው ማለት ይሄ እግዚአብሔር ያደረገበት ነው፣ እግዚአብሔር አድርጎበታል ብለን አየነዋል። እንግዲህ ነቢያት ወደ 700 ዓመተ ዓለም ላይ ሆነው አሸጋግረው ሲያዩ ምን አይነት መከራ እንደሚቀበል ኢሳይያስ በግልጽ አይቶታል ማለት ነው። እነ ነቢዩ ሙሴ መስዋዕት በማቅረብ ነው ያዩት። በበግ መስዋዕት፣ በፍየል መስዋዕት ነው። ምክንያቱም ደም ሳይፈስ ምን የለም፣ ስርየት የለም። ስለዚህ የነገሯቸው ለእስራኤሎች ምንድን ነው? የኃጢአት ስርየት የሚያመጣ አንድ እንትን እንዳለ ተስፋ እንዳለ በደም በኩል እንደሆነ በሕጉ እየነገሯቸው ሲሆን ነቢዩ ኢሳይያስ ግን በግልጽ አስቀመጠው። ደዌያችን ምን አለ ተሸከመ የሚል አለ። መዝሙረ ዳዊት ምዕራፍ 2 ላይ ለምን ተአንገለጉ አሕዛብ ወሕዝብኒ ነበቡ ከንቶ፣ ሕዝቦች ለምን ተሰበሰቡ ለምን አጉረመረሙ ይልና ወሕዝብኒ ነበቡ ከንቶ፣ ከንቱ ነገርን ሕዝቦች ለምን ተናገሩ?
ወመላእክትኒ ተጋብኡ ምስሌሆሙ ላዕለ እግዚአብሔር ወላዕለ መሲሑ፣ በእግዚአብሔርና በመሲሁ ላይ ለምን ተሰበሰቡ ብሎ መዝሙር ምዕራፍ 2 ላይ ስለ ክርስቶስ በእግዚአብሔርና በክርስቶስ ላይ ወይም በአብና በመሲሁ በክርስቶስ ላይ ሕዝቦች እንደሚሰበሰቡ እንደሚያምፁ ንጉሥ ዳዊትም ቀድሞ አይቶታል ማለት ነው። ስለዚህ አባቶቻችን ድነትን ብቻ ሳይሆን ክርስቶስ መከራ እንደሚቀበል የተናቀ እንደሚሆን አይተውታል ማለት ነው። እና ለዚህም የእግዚአብሔር ቃል ሲናገር እንግዲህ ሙሴ በሕግ ነቢያትም ስለ እርሱ የጻፉለትን የናዝሬቱ ኢየሱስን ምን ብለነዋል? አግኝተነዋል። ሙሴ ጽፏል ማለት ነው። ሙሴ ስለ እኔ ጽፏል ይላቸዋል። ኢየሱስ ክርስቶስም ቅድም በወንድማችን በኩል በደረጀ በኩል የተናገረው ሙሴ ስለ እኔ ጽፏል ይላቸዋል። ስለ እኔ ጽፏል። ስለዚህ አባቶቻችን ስለ ኢየሱስ ክርስቶስ ያልጻፉበት መንገድ የለም። በልዩ ልዩ መንገድ ጽፈዋል። ስለዚህ ስለ እኛ እንግዲህ ታመመ ማለት ነው። ስለ እኛ ታመመ። ማን እንደተናገረው? ነቢያት አባቶቻችን እንደተናገሩት የተስፋ ቃል ያላቸው አባቶቻችን እንዳመኑት ስለኛ መከራ መቀበሉን እንደሚቀበል ትንቢት ተናግሮ ነበረ። መከራን ተቀበለ የሚል ያለው የሕማማት የሚባለውም ከኢሳይያስ ምዕራፍ 53 ላይ ያለውን ክፍል ተይዞ ነው። ይሄ ሰሞን ምን የሚባለው? ሕማማት የሚባለው ማለት ነው። ሰሙነ ሕማማት ማለት የክርስቶስ መታመም፣ የክርስቶስ መከራ መቀበል ነው። እግዚአብሔር በደዌ ያደቀው ዘንድ ፈቀደ፣ ነፍሱንም ስለ ኃጢአተኞች መስዋዕት ካደረገ በኋላ ዘሩን ያያል ይላል። ስለዚህ አባቶቻችን እንደተናገሩት ነው እንግዲህ የተስፋ ቃሉ ሕማማቱ ራሱ አባቶቻችን ያዩት ነው ማለት ነው።
እግዚአብሔር የተባረከ ይሁን።
አሜን።
እንግዲህ አሁን እየተነጋገርን ያለነው የጌታችን የመድኃኒታችን የኢየሱስ ክርስቶስን የሰሙነ ሕማማት ወይ የመከራውን ሳምንቶች መታሰቢያ በማድረግ በዛ ውስጥ የሚገኙ ለሰው ልጆች የተሰጡትን በረከቶች እንዲሁም ቤተ ክርስቲያን ለሕዝቡ ለማያምኑት ሁሉ የምታቀርበውን የምስራች ቃል ማዕከል በማድረግ ነው እየተነጋገርን ያለ ነው። እንግዲህ ቅዱሳት መጻሕፍት ወይም ብሉያትም ሐዲሳትም ሁሉ የሚናገሩት ስለ አንዱ የሕይወት አዳኝ መሲህ ስለሆነ በናዝሬት ስላደገ ስለ ኢየሱስ እንደሆነ የምናጠነጥንበትን ይህንን ትልቅ መልእክት ያለው መርሃ ግብር ነው። እንግዲህ የብሉይ ኪዳን መጽሐፍት ሁሉ የሚናገሩት የሰው ልጅ ቋሚ ችግር እንዳለበት፣ ለዚያ የቋሚ ችግር ደግሞ ብቸኛ የሚለውን አንድ የሚለውን ወይ ደግሞ በአባቶች በምሳሌነት በነቢያት ደግሞ በትንቢት ዓይን እይታ በቅዱሳት መጽሐፍት ደግሞ እኛ እያነበብን የምንመረምረውና ብቻ ሳይሆን እሱ ጋርም ደርሰን ልንድንበት የሚገባው ስለ አንዱ መድኃኒት ስለ መሲሁ ስለ ክርስቶስ ነው እየተነጋገርን ያለ ነው። የሴቲቱ ዘር ነው፣ ወንዱ ልጅ ነው መሲሁ። መሲሁ በዳዊት ዓይን የተራቆተው በወገኖች ወይ በቡድኖች የተገፋው ራቁቱን የሆነው በልብሶቹም ዕጣ የተጣጣሉበት ነው። በኢሳይያስ እይታ የሕማም ሰው ደዌን የሚያውቅ ነገር ግን ስለ ደህንነታችን የደቀቀ እንደሆነ ቅዱሳት ነቢያት ሁሉ ይናገራሉ። እንግዲህ ይህ የቅዱሳት ነቢያት ፍጻሜ እንግዲህ ኢሳይያስ ከተናገረ ከ700 ዓመታት በኋላ፣ ዳዊት ከተናገረ ከ900 ዓመታት በኋላ ዓመታትን ቆጥሮ አሁን በዳዊት ከተማ በናዝሬት ያደገው የናዝሬቱ ኢየሱስ ቅዱሳት መጽሐፍትን እየጠቀሰ እኔ መሲሁ ነኝ በማለት የመጀመሪያውን አገልግሎት አገልግሏል። እንግዲህ እንደምታስታውሱት ሁላችሁ መጽሐፍ ቅዱስ እንደምታነቡት የማቴዎስ የማርቆስ ወንጌል ምዕራፍ 4 ላይ የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራችን ወንጌል እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታት፣ ለዕውሮች ማየት፣ በግዞት ላሉት ነፃ መውጣትን እናገር ዘንድ፣ የተወደደችውን ዓመት እናገር ዘንድ ብሎ ከተናገረ በኋላ ይህ ቃል አሁን በጆሮአችሁ ተፈጸመ በማለት መሲሁ አገልጋዩ መከራ ተቀባዩ ግን ስለ ብዙዎች በአብ ፊት የምታየው በብቸኛ መስዋዕትነት ሰዎችን ሁሉ የማስታርቀው እኔ ነኝ በማለት መሲሁ ክርስቶስ ተናግሯል። እንግዲህ ኢየሱስ መሲሁ ነው፣ ክርስቶስ ነው። ግን ክርስቶስ ወይ ኢየሱስ መከራን ከመቀበሉ በፊት በቅዱሳት መጽሐፍት ውስጥ ስለ መከራው ምን ምን ተናገረ? ይህ ዋና ጉዳይ ነው። እንግዲህ ጌታ ኢየሱስን የምንከተልበት የምናምንበት ምክንያት በቅዱሳት መጽሐፍት ቀድሞ የተነገረው መሲህ እርሱ በስጋ የተገለጠው ኢየሱስ ነው ብለን ነው የምናምነው። መጽሐፍ ቅዱስ ሲናገር አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ የሚል ነው እምነቱ። እምነታችንም ኢየሱስ እርሱ የሕያው የእግዚአብሔር ልጅ ነው የሚል ነው። ኢየሱስ ክርስቶስ ነው የሚል ነው እምነታችን።
እንግዲህ ክርስቶስ ነው ኢየሱስ። ስለ ክርስቶስ በብሉይ ኪዳን የተጻፉትን መልእክት፣ በብሉይ ኪዳን የተጻፉትን ትንቢቶች ሁሉ ፍጻሜ የሆነው ኢየሱስ መከራ ከመቀበሉ በፊትስ ለሱ መከራው እንግዳ ነበረ? እንደ አዲስ ነገር ነው የመጣበት ወይ? ስለ መከራው ቀድሞ እሱ ራሱ ምን ተናግሮ ያውቃል?
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን።
አሜን።
እንግዲህ ነገረ መስቀሉ ወይም የጌታ ኢየሱስ ክርስቶስ መከራ መቀበልን ራሱ ጌታ ኢየሱስ ክርስቶስ በተደጋጋሚ ለደቀ መዛሙርቱ አውርቷል። በተለይ ማውራት ብቻ ሳይሆን እንደሚሞት፣ በሰው ልጅ እጅ ተላልፎ እንደሚሰጥ፣ ካህናት አለቆችም ጭምር በእርሱ ላይ እንደሚነሱ፣ ቅድም በትንቢት መጽሐፍቶች ውስጥ ሲጠቀስ የነበረ ሁሉ ቃል በቃል ቃል በቃል የሸንጎ የአይሁድ ሲናንድሬም ጭምር ቃል በቃል በእርሱ ላይ አንድ ሆነው እስኪመጡ ድረስ ተከናውኗል። ጌታ ኢየሱስም ይህንን አስቀድሞ ተናግሯል። በተለይ የሉቃስ ወንጌል ጌታ ኢየሱስ ክርስቶስ የገሊላ አገልግሎቱን ጨርሶ ቀጥታ ወደ ኢየሩሳሌም የሚመጣበትን መንገድ ሲናገር ምዕራፍ 9 ቁጥር 51 ላይ በግልጽ ማለት ነው ወደ አብ የሚሄድበት ጊዜ እንደቀረበ አውቆ ወደ ኢየሩሳሌም ለመሄድ ቆርጦ ተነሳ ነው የሚለው። ወደ ሞቱ ኢየሱስ እንደተናገረው ደቀ መዛሙርቱን እሞታለሁ ደግሞም በሦስተኛ ቀን እነሳለሁ ብሎ እንደተናገረ ደግሞ በትክክል ሊያከናውነው ሊያደርገው ሉቃስ እንደሚነግረን ይሄ የመሲሁን የአገልግሎት ጉዞ እያፈጠነ የወሰደው ወደ ሞቱ ነው ማለት ነው። በዛ ውስጥ ነው ፈውሶች የነበሩት፣ ትምህርቶች የነበሩት። ዋናው የመጨረሻው ጎል ግን፣ ዋናው የመጨረሻው ግብ ግን ሞቱ እንደሆነ ራሱ ሉቃስ በዚህ የዋና ቃል ማለት ነው የወንጌሉ ዋና ቃል አድርጎ በዚህ አንደረድረዋል ማለት ነው። ከዚያ በኋላ ጌታ ኢየሱስ በፍጥነት ነው የሚሄደው እስከ ምዕራፍ 19 ቁጥር 27 ድረስ ረዥሙን የወንጌሉን ክፍል ማጠንጠኛውን የሚያደርገው ሞቱን ነው። ኢየሱስ በዚህ የሞቱ አገልግሎት ውስጥ ደጋግሞ እሞታለሁ፣ ይሄንንም ደግሞ እንዲህ እሆናለሁ እያለ የተናገረበትን ሁናቴ እናያለን ማለት ነው። እንግዲህ በክርስትና ማዕከል ምንድን ነው ብንል ልክ የምድር መካከል ኢየሩሳሌም እንደሆነችው የክርስትና መካከል መስቀል ነው። የጌታ ኢየሱስ ክርስቶስ ሞት ነው። የክርስቶስ መስቀል ነው የክርስትና ማዕከል ስንል ክርስቶስ በመስቀል ላይ የሆነውና ያደረገው የሰራው ስራ እሱ የመዳንና የሕይወት መንገድ ነው እያልን ነው ማለት ነው። ያለዚህ ስራ ዘፍጥረት 3 ላይ በሰው ውድቀት ላይ የተነገረው ትንቢትና በሰው ውድቀት ላይ የተፈረደው ፍርድ ከግብ አይደርስም፣ ሰውም ከዘላለም ሞት ነፃ አይወጣም ማለት ነውና ጌታ ኢየሱስ በዚያ በተለይ ሐሙስ ማታ እርሱ ሕማምን መቀበል በጀመረበት በዚያ ሌሊት የሆነውን ነገር ስናስብ እንግዲህ አስጨናቂ ቃላት ነው ቅዱሳት መጻሕፍት የሚናገሩት። ከደቀ መዛሙርቱ ጋር ነው ወደ ጌቴሴማኒ የሄደው። በዚያ ሲሄድ በጣም የሚያጽናናው ሰው ፈልጓል። መከራው እጅግ በጣም እየቀረበ ሲመጣ ተጨንቋል። ደቀ መዛሙርቱም ጥቂት እንኳን ከኔ ጋር ልትተጉ አልወደዳችሁም ብሏል። ግን እነርሱ በተደጋጋሚ በእንቅልፍ ውስጥ ወድቀዋል። እንግዲህ ሕማሙን ጌታ ኢየሱስ በዚያ ሌሊት ሞቱን፣ መከራውን፣ በእርሱ ላይ የሆነውን ነገር ሁሉ የተቀበለው ብቻውን እንደሆነ ነው የምናየው። ማንም ረዳት በሌለበት ሁኔታ ቅድም ባየነውን በኢሳይያስ መጽሐፍ የሕማም ሰው የተባለውን ብቸኛው የሕማም ሰው ብቻውን ያን መከራ ተቀብሎ ለሰው ልጅ መዳንና መፈወስ ብቸኛ ብቁ የሆነ መድኃኒት የሆነው ከዚህ የተነሳ ነው ማለት ነው። በዚያ ሌሊት ማንም ከእርሱ ጋር አልነበረም። ብቻውን ስለ ሰው ልጆች መከራ ይቀበል ዘንድ በዚያ ማታ በምጥና በጣር እንደነበረ ቅዱሳት መጻሕፍት ይመሰክሩልናል።
እግዚአብሔር አምላካችን ስሙ የተባረከ ይሁን።
አሜን።
ወንድማችን አቤኔዘር አሁን እንደተናገረው ኢየሱስ ክርስቶስ በመከራው ሳምንት ላይ፣ በሕማም ሳምንቱ ላይ ተግባራዊ የሆኑ ትምህርቶችንም ድርጊቶችንም ነው ያደረገው፣ ከስፍራዎች ጭምር ማለት ነው። ወቅቱ ራሱ የፋሲካ የቂጣ በዓል የነበረበት ወቅት ነበረ። ከዚያ ከ2 ቀን በኋላ ይለናል የማርቆስ ወንጌል ምዕራፍ 14 ላይ፣ የካህናት አለቆችም ጻፎችም እንዴት አድርገው በተንኮል እንደሚይዙትና እንደሚገሉት ይፈልጉ ነበር ብሎ ይጀምራል። የሕዝብ ሁከት እንዳይሆን በበዓል አይሁን ይሉ ነበር እነሱ። ግን ኢየሱስ ክርስቶስ ደግሞ ፋሲካን ወቅቱን ሆን ብሎ እነሱ የሚያስታውሱት ታሪክ አላቸው። ከግብፅ የወጡበት፣ ነፃነት ያገኙበት፣ ያለቀሱበት መራራ የሆነ ታሪክ ነበራቸውና ያንን የሰው ልጆችን መራራ የሆነ ታሪክ ለዋጭ እርሱ እንደሆነ ይህንን ወቅት ተጠቅሞበታል ማለት ነው። ቢታንያ አካባቢ ነው እንግዲህ ለኢየሩሳሌም 10 ምዕራፍ ያህል ቅርብ ናት። በጣም እንደውም ከቢታንያ በኋላ ሲሄድ እየፈጠነ ነበር ወደ ኢየሩሳሌም የሚሄደው ይለናል ማቴዎስ። ለመሞት እሱ ይቸኩል ነበር እና በቢታንያ ያ የቂጣ በዓል ሲዘጋጅ ፋሲካ ነበረ። ፋሲካ ሁላችን እንደምናውቀው በችኮላ ከግብፅ የወጡበት የእስራኤላውያን ታሪክ እናስታውሰዋለን። ኢየሱስ ክርስቶስ ግን እውነተኛው ፋሲካችን ሊሆን ስለፈለገ ነው ይህን በዓል የሚተካው ዘላለማዊ የሆነ ፋሲካችን ያለ ኃጢአት የሆነው ያ ፋሲካ ቂጣ ሲደረግ በቂጣው ላይ የችኮላ ነገር ስለነበረ እርሾ ከገባበት ጊዜ ይፈልጋል። ግን እርሾ አልነበረውም። እርሾ ደግሞ ያው የኃጢአት ምሳሌ ነው። በቆሮንቶስ ላይም ጳውሎስ እንደሚነግረን የሚስፋፋ እየተስፋፋ የሚበክል ነው። ክፋት፣ ኃጢአት በእርሾ የተመሰለ ነው። ኢየሱስ ክርስቶስ ግን ክፋት የሌለበት ንጹሕ መስዋዕት ለዓለም ሁሉ የሚሆን መሆኑን ይሄ ስለ እናንተ የሚሰጥ ስጋዬ ነው ደሜ ነው ብሎ በዛ በቢታንያ ራት እናዘጋጅልህ፣ ፋሲካን የት እናዘጋጅልህ ብለው ሲሉት እሱ በዕለተ ዓርብ ራሱ ለሁሉም ለዓለም ሁሉ መስዋዕት ሆኖ ፋሲካ የሚሆን ዮሐንስ መጥምቁ እንደተናገረው የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ እነሆ የተባለለት እውነተኛው በግና እረኛ ከዚህ ወቅት ጋር ተያይዞ ነው መከራ የተቀበለው። ቅድምም ሲነሳ እንደነበረው ራት ከበሉ በኋላ እንኳን በዚያች ሌሊት በእኔ ትሰናከላላችሁ ብሎ ለደቀ መዛሙርቱ ነግሯቸው ነበረ እና ከነሱ መካከል አሳልፎ የሚሰጠውም አብሮት ነበር፣ ግን ይወደው ነበር። በእራት ግብዣው ላይ እንዲሳተፍም አድርጎ ነበር። ግን ማንም ቅድም እንደተባለው ብቻውን ስለሆነ ይህን መከራ የሚቀበለው ልትሰናከሉ ትችላላችሁ፣ በእኔ የማይሰናከለው ብፁዕ ነው እያለ የተናገረበት ክፍል በዚሁ በማርቆስ 14 ላይ ቁጥር 27 ላይ እናገኛለን። በእኔ ትሰናከላላችሁ፣ እረኛውን እመታለሁ በጎችም ይበተናሉ የሚል ተጽፏል ተብሎ እረኛው ለበጎቹ ሲል ነፍሱን አሳልፎ መስጠት ነበረበትና ይሄ እውነተኛ እረኛ ለዓለሙ ሁሉ መቅበዝበዝ ቅድም ያየነው ሁሉ በገዛ መንገዱ ሲሄድ ሁሉ የራሱን መንገድ ተከትሎ እኛ በገዛ መንገዳችን ነጎድን እያለ ቅዱሳን ነቢያት እንኳን ሳይቀሩ ያንን የነፍሳችንን እረኛ የምናገኘው በዚህ የመከራ ወቅት በፈጸመው ስራ ነው። ጌቴሴማኒ ላይ የምናየው ይሄንን ነው። ጌቴሴማኒ ሁልጊዜ እኛ የአትክልት ስፍራ የጸሎት ስፍራ ብቻ ይመስለናል። ጌቴሴማኒ ከደብረ ዘይት እግር ስር ያለ የዘይት መጭመቂያ ስፍራ ነው። ወፍጮ ውስጥ ይገባል ያ የወይራ ፍሬ፣ ከዛ የሚጫነው ነገር አለ፣ ይደቃል ማለት ነው። ለዓለሙ ሁሉ የሚያበራው እውነተኛ ብርሃን ደግሞ ስለኛ በኃጢአታችን ምክንያት በደዌ መድቀቅ ነበረበት። በደዌ ያደቀው ዘንድ የእግዚአብሔር ፈቃድ ነበር። ያን ጊዜ የአንተ ፈቃድ ይሁን የኔ አይሁን እያለ ይጸልይ የነበረው የነፍሱ ፈቃድ ይፈጸም ዘንድ ራሱን ፈቃዱን አሳልፎ በመስጠቱ በውዴታ እግዚአብሔርም ሲጸልይ የእርሱን ፈቃድ ሳይሆን የአብን ፈቃድ የኔ አይሁን የአንተ ይሁን እያለ ይጸልይ ነበር እና ያ ዘይት ብዙ ጊዜ ዘይት እስራኤላውያን የሚጠቀሙት ለመብራት ነው። ቤተ መቅደሱ ውስጥ 24 ሰዓት ይበራ ነበር መብራት። ግን ካልተጨመቀ፣ ካልደቀቀ፣ ካልተፈጨ፣ ጭነት ካልበዛበት ደግሞ ያ ዘይት ተጨምቆ አይወጣም እና በመከራ ነው ይሄ የህይወት ብርሃን ከደቀቀ በኋላ ዘሩ ሁሉ ምንድን ነው የሚለው? ኢሳይያስ ምዕራፍ 53 ላይ እግዚአብሔር በደዌ ያደቀው ዘንድ ፈቀደ፣ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል ይላል፣ እድሜውም ይረዝማል፣ የእግዚአብሔርን ፈቃድ በእጁ ይከናወናል። ያ የእግዚአብሔር ፈቃድ ከነፍሱ ድካም ብርሃን እንዲታይ ነውና ኢየሱስ ክርስቶስ ጻድቅ ባሪያዬ የሚለው ብዙዎችን ለማጽደቅ ኃጢአታቸውንም ለመሸከም እንደገና ብዙዎችን ለመውረስ የብዙዎች ወራሽ ለመሆን አሳልፎ ራሱን ሰጠ። ከአመፀኞች ጋር ተቆጠረ፣ የብዙ ሰዎችን ኃጢአት ተሸከመ፣ ስለ ኃጢአተኞች ማለደ ይለናልና እነዚያ በሕማማቱ ወቅት የነበሩ ስፍራዎች በዓላቱ ራሱ ፋሲካ መሆኑ ከታሪኩ ጋር በተያያዘ ኢየሱስ ክርስቶስ ለእኛ የከፈለውን በቂ የሆነ መስዋዕት እግዚአብሔርን ፈቃዱን እንዲፈጽም ያደረገበት የእግዚአብሔር ፈቃድ ኢየሱስ ክርስቶስ ለሞት አልፎ መሰጠትና ኃጢአተኞች ደግሞ በእርሱ ሞት እንዲድኑ ነውና ይህንን ተግባራዊ የሆነ ነገር በአጭሩ በማርቆስ ወንጌል ላይ የተንደረደረ ምዕራፍ 14 ላይ በደንብ የሚጽፈው ሀሳብ አለ።
እንግዲህ ወንድሞቼ እንዳነሱት አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ራሱ መከራ እንደሚቀበል በግልጽ አስተምሯል። እንግዳ ነገር አይደለም። ፈሪሳውያን፣ ሰዱቃውያንና የሮማውያን ባለስልጣናት የሚያመጡበትን መከራ በግልጽ የመጣበት ዓላማ ስለሆነ ያውቀዋል። ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ኢየሱስ መልሶ ይህንን ቤተ መቅደስ አፍርሱት፣ በሶስተኛውም ቀን እሰረዋለሁ ብሎ አስነሳዋለሁ ብሏቸዋል። ስለዚህ በግልጽ ስለ ራሱ ተናግሯል። በኋላ መቅደስን ያፈርሳል ብለው ከሰሱት እንጂ ራሱ እናንተ አፍርሱት ነው ያላቸው እንጂ አፈርሰዋለሁ አይደለም። እና እንዲያፈርሱት ፈቅዶላቸዋል ማለት ነው። ያውቀዋል፣ እንደሚሞት ያውቀዋል። ሌላው ለበጎቹ ነፍሱን እንደሚያኖር በግልጽ አስቀምጧል። እንደሚሞት ቅድም እንደተነገረው እረኛው ምታ አይደል መንጋው ይበተናል የሚለው ስለሱ እኮ ነው የተነገረው። ስለዚህ ያ ሰዓት ክርስቶስ የሚሞትበት እንደሆነ ኢየሱስ ክርስቶስ ለሐዋርያቱም ለሚከተሉትም ለጠላቶቹም ወይም ደግሞ ለገዳዮቹ ለአሳዳጆቹ ሁሉ በግልጽ ነግሯቸዋል። ስለዚህ ለኢየሱስ ክርስቶስ መሞት እንግዳ ነገር አይደለም ማለት ነው። ለምን ሞተ ነው። አሁን መሞቱን ማወቅ አይደለም ዋናው ነገር። ለምንድን ነው የሞተው? ወንድማችን እንደተነገረው ዮሐንስ የተናገረው ነገር አለ። ነቢዩ ኢሳይያስም የተናገረው ቅድም ያነበብነው ነገር አለ። ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም አለ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ያለ እርሱ ኃጢአት አይሰረይም። ስለዚህ መሞት ግድ ነው ማለት ነው። ተራ ሞት አይደለም። ሰዎች እኮ በሮምም ሕግ ሆነ በእስራኤል ሕግ ኃጢአት ሲሰሩ ያለ ኃጢአታቸውም ሆነ ከተፈረደባቸው በአደባባይ ላይ ተሰቅለው ይሞታሉ። የነሱ ሞት በግራና በቀኙም የሞቱት ሞት ዓለም ሊያድን አይችልም። ኢየሱስ ክርስቶስ ግን የሚሞተው ለምንድን ነው? የዓለምን ኃጢአት ምን ለማለት ለማስወገድ ነው የሞተው። ስለዚህ ዮሐንስም ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ። ስለዚህ ክርስቶስ የሞተው እኛን ሊያድን ነው የሞተው። ዓለማውያን ሰዎች እንደሚሞቱት፣ ነገስታት እንደሚሞቱት፣ ለሀገር ለወገን ብለው እንደሚሞቱት አይነት ስሬት የማያስገኝ ደም ለማፍሰስ ሳይሆን ስሬት የሚያስገኝ ደም ለማፍሰስ ነው የሚሞተው። የመጣውም ሰው የሆነውም ለዚህ ነው። ቃል ሰው የሆነው ቃል ሰው ሆኖ በመስቀል ላይ የሞተው የዓለምን ኃጢአት ለማስተስረይ ነው።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ መሲሁ አስቀድመን እንደተናገርን መከራ ተቀባይ ነው፣ ስቅየት የሚቀበል ነው። ኢየሱስን ያድል ነሺውን አሸናፊውን ኢየሱስን ከመስቀሉ ለይተን ማየት አንችልም። የሚታወቅበት የክርስትና ዋና ማዕከሉም ይሄ ነው። አሁን እየተገፋ ከብዙዎች ልብ እየራቀ የመጣው የክርስትና ማዕከል ምንድን ነው ከተባለ ኢየሱስን ያለ መስቀሉ ማየት ነው። ያሸበረቀውን አሸናፊውን ሁሌ በበረከት ብቻ የሚጎበኘውን ሁሉ ነገር አልጋ በአልጋ እንዲሆን የሚፈለገውን ነገር ግን ሙሽራው በመከራ የሚያልፍ ከሆነ ሙሽሪትም በእርሱ መንገድ ታልፍ ዘንድ ግዴታዋ ነው እና መሲሁ ይህንን መንገድ ለምን መረጠ ካልን የመጀመሪያው ቅድም እንዳልነው ነው። የዘፍጥረት 3 ሐሳብ ምንድን ነው? እርሱ በመከራ የሚያልፍ ቢሆንም እንኳ በመከራው ግን ድል አድራጊ ነው፣ አሸናፊ ነው። መከራው እውነት ነው፣ ሰኮና ነካሽ ነው፣ ለጊዜው መከራ አድራሽ ነው። ነገር ግን በመከራው ድል ነሺ ነው፣ አሸናፊ ነው። መስቀል ላይ ምን ሆነ ያለን እንደሆነ በመስቀሉ መሲሁ ቤዛትን አደረገ ወይም ምትካዊ ሞትን ሞቶ የሰው ልጅ ሊቀበል ያለውን ፍርድና መርገም ሁሉ ተቀብሎ ሌላውን ዓለም ሁሉ ነፃ ወጣ። ያመኑበትን የተከተሉትን ሁሉ ነፃ ወጣ። ጳውሎስ ይህንን ምንድን ነው የሚለው? እንግዲህ ሁሉም የእግዚአብሔር ክብር ጎሏቸዋል ነው የሚለው። ከምን የተነሳ? ከኃጢአት የተነሳ፣ እንግዲህ ከበደል የተነሳ፣ ከርኩሰት የተነሳ ሁሉ በዛ መርገም በዛ ቀንበር ስር ነበሩ። ምን ሆነ ካለን በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ካለ በኋላ እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተስሪያ አድርጎ አቆመው ነው የሚለው። በቃ አሁን እግዚአብሔር ልክ የብሉይ ኪዳኑ ሊቀ ካህናት ቅድስተ ቅዱሳን ገብቶ ደሙን ረጭቶ በሰላም ሲወጣ ምሕረት እንደሚሆነው ኢየሱስ በደሙ ባደረገው ማስተስሪያ እርሱ አሁን በአባቱ ፊት እውነተኛ ምሕረት ሰጭ፣ እውነተኛ ምሕረት አድራጊ፣ በዚህ በመስቀሉ በኩል በደሙ በኩል አምነው በዘላለም መንፈስ ለሚመጡት ሁሉ ሕይወትና መድኃኒት ቤዛና አለኝታ ሆኗል ማለት ነው።
የእግዚአብሔር ስም የተባረከ ይሁን። እንግዲህ ይህ መልእክት ለዓለም ሁሉ የሚደርስ ትልቅ መልእክት ነው። ለኃጢአተኛ የሚሞት ማንም የለም። ቁም ነገሩ ይሄ ነው። ኢየሱስ ለምን መከራ ተቀበለ? ለምን ዋጋ ከፈለ ከተባለ ከእግዚአብሔር ጽድቅ ለሆነ ውጪ ለሆነ ክብር ለሌለው ኃጢአተኛ ለሆነ የእግዚአብሔር ቁጣ በእርሱ ላይ ለነደደበት ከእግዚአብሔር ጋር ጠበኛ ለሆነ ሁሉ አንዱ ስለ ሁሉ ፈንታ በመስቀል ላይ ተሰቅሏል፣ ዋጋ ተከፍሏል። ስለዚህ አሁን በዚህ መርሃ ግብራችን ላይ የምንጋብዛችሁ የኃጢአት ጥያቄ አለብኝ፣ የዘላለሜ ጉዳይ መልስ አላገኘም፣ ዛሬም መጽደቅ እፈልጋለሁ፣ እኔና እግዚአብሔር ተጣልተናል፣ መታረቅ እፈልጋለሁ፣ ከእግዚአብሔር ጋር እርቅ እንዲወርድልኝ እፈልጋለሁ ለምትሉ ሰዎች በዚህ የእግዚአብሔር ቃል ልንጋብዛችሁ እንወዳለን። መጽሐፍ ቅዱስ ሲናገር የሮሜ መልእክት ምዕራፍ 5 ቁጥር 6 ላይ እንዲህ ይላል፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል።
አሜን።
ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣ እንድናለን።
አሜን።
ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን።
አሜን።
ይህ ብቻ አይደለም፣ ነገር ግን አሁን መታረቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን።
አሜን።
እግዚአብሔር ይወዳችኋል።
አሜን።
ኃጢአተኛ ነን የምትሉ፣ ጥያቄ ያለብን የምትሉ እግዚአብሔር ይወዳችኋል።
አሜን።
ስለሚወዳችሁ እኔና እናንተ ደግሞ ኃጢአተኞች ስለሆንን ራሳችንን ስለማናድን ራሳችንን ማዳን ስለማንችል እግዚአብሔር አንድያ ልጁን ልኮልናል። እሱ ደግሞ በመስቀል ላይ ስለ እኔና ስለ እናንተ ኃጢአት ሞቷል። ከእግዚአብሔር ጋር ለመታረቅ ውሳኔ ካላችሁ አንድ ነገር አድርጉ። ጌታ ኢየሱስ ሆይ ስለ እኔ ስትል በመስቀል ላይ ሞተሃል። የቆሰልከው የደማኸው መከራ ሁሉ የተቀበልከው ስለ እኔ ነው። እኔ አንተ ለእኔ ብለህ እንደሰራ አምናለሁ ብላችሁ ወደ እግዚአብሔር መንግሥት ተቀላቀሉ። የእግዚአብሔር ቃል የሚናገረው ኢየሱስ ስለ ኃጢአተኛ ሞቷል።
አሜን።
ኢየሱስ ኃጢአትን ሊያስወግድ ደግሞ በስጋ ተገልጧል። እግዚአብሔር የተባረከ ይሁን።
አሜን።
ለማንኛውም መረጃ ከዚህ ጋር የተያያዘ ትምህርቶችን፣ መልእክቶችን ለመከታተል በክርስቶስ ኢየሱስ ባለ አዲስ እውቀትና መረዳት በመጽሐፍ ቅዱስም እውቀት መበልጠግና ማደግ ከፈለጋችሁ ወደ ደቀ መዝሙራዊ ሕይወትም ለመምጣት የምትፈልጉ በዩቲዩብ ቻናላችን የሚገኘውን address ን እየተመለከታችሁ እንድትደውሉልን እንድትጽፉልን እናበረታታለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋ ከመንፈሱ ጋር ከሁላችን ጋር ይሁን።
አሜን።